ይፋ ተጀምሯል። ወደ መክፈቻ ንግግር ከመሄዳችን በፊት ስለ ዩኒቨርሲቲ ኮሌጃችን managing director እና ባለቤት ክቡር ዶክተር ሞገስ ግርማ የማውቀውን ጥቂት ላካፍላችሁ። የጌጅ ዩኒቨርሲቲ ኮሌጅ managing director ክቡር ዶክተር ሞገስ ግርማ በሕይወታቸው በርካታ ተግዳሮቶችን ያለፉ ሲሆን ያጋጠሟቸውን ተግዳሮቶች በትዕግስትና ጠንክሮ በመስራት ለስኬት የበቁ ታላቅ ሰው ናቸው። ክቡር ዶክተር ሞገስ ግርማ ከኮተቤ ዩኒቨርሲቲ በዲፕሎማ፣ ከአዲስ አበባ ዩኒቨርሲቲ በ computer science፣ ከአልፋ ዩኒቨርሲቲ በ management ተመርቀዋል። የሁለተኛ ዲግሪያቸውን ህንድ ሀገር ከሚገኘው ሲኪም ማኒፓል ዩኒቨርሲቲ በ Business of Business Administration ተመርቀዋል። የሶስተኛ ዲግሪያቸውን በ Doctor of Business Administration ማሌዥያ ከሚገኘው ግሎባል ማኒፓል ዩኒቨርሲቲ ወስደዋል። ክቡር ዶክተር ሞገስ ግርማ መንግስት የግል ባለሀብቶችን በትምህርት ዘርፍ ላይ እንዲሳተፉ ያመቻቸውን እድል በመጠቀም በአዲስ አበባ ከተማ ጌጅ ዩኒቨርሲቲ ኮሌጅ፣ ኩዊንስ ኮሌጅ፣ ግሬት ኮሌጅ፣ ኤሌም ኢንተርናሽናል ሆቴል ኤንድ ቱሪዝም፣ ሶፍትኔት የተሰኙ ተቋማትን በመክፈት ከ60,000 በላይ ለሚሆኑ ተማሪዎች አስተምረው እንዲመረቁ እድል አመቻችተዋል። ኤምጂኬ የሚባል ማተሚያ ቤት በመክፈት በእነዚህ ሁሉ ተቋማት ለ1600 ለሚሆኑ ቋሚና ጊዜያዊ ሰራተኞች የስራ እድል አመቻችተዋል። እንዲሁም ጌጅ አካዳሚ የተባለ የመጀመሪያ ደረጃ ትምህርት ቤት በመክፈት በየዓመቱ ለ1500 በላይ ለሚሆኑ ታዳጊ ህፃናት እና የነገ ሀገር ተረካቢ ለሆኑ ዜጎች የትምህርት እድል በማመቻቸት እንዲጠቀሙ አድርገዋል። አፍሪካ ኢንተርናሽናል Humanitarian Development የተሰኘ በጎ አድራጎት ድርጅትን በማቋቋም መማር እየፈለጉ ነገር ግን በገንዘብ እጦት ምክንያት መማር ላልቻሉ 500 ለሚሆኑ የነፃ የትምህርት ለተፈጠረው የቴክኒክ ችግር ይቅርታ ጠይቃለሁ። በድጋሚ ደግመዋለሁ። አፍሪካ ኢንተርናሽናል Humanitarian Development የተሰኘ በጎ አድራጎት ድርጅት በማቋቋም መማር እየፈለጉ ነገር ግን መማር ላልቻሉ በኢትዮጵያ የኢኮኖሚ ችግር ላጋጠማቸው ወገኖቻችን 500 በነፃ፣ 1500 ለሚሆኑት ደግሞ 50% የዋጋ ቅናሽ በማድረግ ለሕይወታቸው መለወጥ ከፍተኛ አስተዋጽኦ ያበረከቱ ኩሩ ኢትዮጵያዊ ዜጋ ናቸው። ክቡር ዶክተር ሞገስ ግርማ በትምህርት ዘርፉ ከሚያበረክቱት አስተዋጽኦ ባሻገር ከበርካታ የበጎ አድራጎት ድርጅቶችና ከመንግስት አካላት ጋር በቅርበት በመስራት ሀገራችን ኢትዮጵያ የጣለችባቸውን ታላቅ ኃላፊነት የተወጡና እየተወጡ ያሉ ኢትዮጵያዊ ናቸው። ክቡር ዶክተር ሞገስ ግርማ የመክፈቻና እንኳን ደህና መጣችሁ ንግግር እንዲያቀርቡ በታላቅ አክብሮት እጠይቃለሁ። እንድትቀበሉልኝም በትህትና እጠይቃለሁ።
እሺ፣ አመሰግናለሁ። ክቡር ዶክተር ኢዮብ አየነው የኢትዮጵያ የግል ከፍተኛ ትምህርት ተቋማት አገልግሎት ዴስክ ኃላፊ፣ ክቡር አባታችን ዙምራ የአውራምባ ማህበረሰብ መስራች፣ ክብርት እናንዬ ክብረት የአውራምባ ማህበረሰብ የህዝብ ግንኙነት ክፍል ኃላፊ፣ ክቡር ጀነራል ደግፌ በዲ፣ ክቡር ጀነራል ፍስሐ ማይክል፣ ክቡር አቶ ገዛኸኝ ወርቁ የአፍሪካ International Humanitarian Development ዋና ስራ አስኪያጅ፣ የተከበራችሁ ተጋባዥ እንግዶች፣ የተከበራችሁ የዩኒቨርሲቲ ኮሌጅ የሴኔት አባላት፣ መምህራንና ሰራተኞች፣ የተከበራችሁ የተመራቂ ቤተሰቦች፣ ውድ እጩ ተመራቂዎች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ ዩኒቨርሲቲ ኮሌጃችን ለ20ኛ ዙር ተማሪዎችን በሚያስመርቅበት በዚህ ደማቅ የምረቃ ስነ ስርዓት ላይ ጥሪያችንን አክብራችሁ በመገኘታችሁ በራሴና በዩኒቨርሲቲ ኮሌጁ ስም ምስጋናዬን አቀርባለሁ። እንኳን ደህና መጣችሁ። ውድ የ2017 ዓ.ም. የጌጅ ዩኒቨርሲቲ ኮሌጅ ተመራቂ ተማሪዎች እንኳን አደረሳችሁ፣ እንኳን ደስ አላችሁ። ለተማሪዎች ምርቃት ማለት ብዙ ነገር ማለት ሲሆን ለተወሰኑ ዓመታት ውድ ጊዜያቸውን፣ ጉልበታቸውን፣ ገንዘባቸውን፣ እረፍታቸውን፣ እንቅልፋቸውን፣ ቤተሰባቸውን፣ መዝናናትን ወዘተ መስዋዕት አድርገው ሲማሩና ሲፈተኑ የነበሩበትን ጊዜ ማጠናቀቃቸውን የማብሰሪያ ጊዜና ሁኔታ ማለት ነው። ለተማሪዎች ምርቃት ማለት ከፍተኛ ጊዜያቸውን በዩኒቨርሲቲ ኮሌጅ ውስጥ በክፍል ውስጥ በመማር፣ በማጥናትና ልዩ ልዩ assignment ኦችና ፕሮጀክቶችን በመስራት ቀን ከሌሊት ሲደክሙ የነበሩበትን ጊዜ ማጠናቀቂያ ማብሰሪያ ጊዜና ሁኔታ ነው። ለተማሪዎች ምርቃት ማለት እንደየኮርሱ ሁኔታ በቡድንና በተናጠል assignment የሚሰሩበትን፣ research የሚያቀርቡበትን፣ ልዩ ልዩ ኮንፈረንሶችና ሴሚናሮች ላይ የሚሳተፉበትን፣ እንቅልፋቸውን አጥተው አእምሯቸውን አስጨንቀው የሰሩትን የምርምር ስራቸውን ማጠናቀቂያና ማቅረቢያ ጊዜ ማብሰሪያ ጊዜና ሁኔታ ማለት ነው። ጠንክረው ተምረው ሲመረቁ ምርቃት ደስታ ይፈጥራል፣ ስሜትም ይሰጣል። ከምርቃት በፊት ያሉት የትምህርት ዓመታት ለተማሪዎች እውቀት የሚያገኙበት ብቻ ሳይሆን ብዙ አሰናካይና ፈታኝ ነገሮችን በጥንካሬና በትዕግስት በማለፍ ለወደፊት ሕይወታቸው የሚጠቅም ከፍተኛ ልምድ የሚያገኙበት ወርቃማ ግን ፈታኝ ጊዜያት ናቸው። ዩኒቨርሲቲ ማለት ቃሉ እንደሚያመለክተው ብዙ ነገር ማለት ሲሆን በዋነኛነት በዓለም ላይ በምንኖርበት ጊዜ በሰላምና በስኬት ለረጅም ጊዜ በደስታ ለመኖር የሚያስችሉንን መልካም ነገሮች የምናውቅበትና መልካም ስብዕናችን የሚሰራበት ጥበብና እውቀት የምናገኝበት ወርቃማ ቦታ ማለት ነው። ውድ ተመራቂዎች ተማሪዎቻችን፣ መልካም ስብዕናና እውቀት በዩኒቨርሲቲ ውስጥ ብቻ የሚገነባ አይደለም። ይልቁንም በስራ ዓለም ይበልጥ ሊገነባና ሊዳብር ይችላል። በዩኒቨርሲቲ ኮሌጅ ቆይታችን ብዙ ኮርሶችን በንድፈ ሐሳብ ደረጃ ተምረናል። በስራ ዓለም ግን በተግባር ያውም በተመረቅንበት ሙያ ብቻ ትኩረት አድርገን የተመረቅንበትን ሙያ ብቻ በይበልጥ ትኩረት ባደረገ መልኩ በተግባር ስለምንማር የተሻለ እውቀት ይኖራችኋል። ከልብ ከፈለጋችሁ ብቃት ያላችሁ ባለሙያዎች ትሆናላችሁ። ብዙዎቻችን ያለፍነው እንዲሁ ባለ መንገድ ነውና በርቱ። ውድ ተመራቂ ተማሪዎቻችን፣ በሚቀጥለው ዓመት ዲፕሎማ የጨረሳችሁ ወደ ዲግሪ፣ ዲግሪ የጨረሳችሁ ወደ ማስተርስ ዲግሪ ለመቀጠል እቅድ አውጡ። እንቅስቃሴ ጀምሩ፣ አድርጉት። ጊዜን ተጠቀሙበት። ዩኒቨርሲቲ ኮሌጃችን ለእናንተ በልዩ ሁኔታ የተሻለ እድል አመቻችቶላችኋል። ለዚህም ተጨማሪ የትምህርት እድል እንኳን ደስ አላችሁ። ውድ ተመራቂ ተማሪዎቻችን፣ ውድ የዩኒቨርሲቲ ኮሌጃችን እውነተኛ ትጉ ሰራተኞችና ተባባሪ አካላት በሙሉ በድጋሚ ለዚህ ስኬት በመብቃታችሁ እንኳን ደስ አላችሁ እያልኩኝ በቀጣይ የትምህርት አዲስ ዓመት ተቋማት ተቋማችን በዋነኛነት ትኩረት ሰጥቶ የሚሰራባቸው ዋና ዋና ስራዎች በዩኒቨርሲቲ ኮሌጅ አዳዲስ ፕሮግራሞችን ለመክፈት ጥረት የሚያደርግበት፣ ሁለተኛና ሶስተኛ ዲግሪ ከዓለም አቀፍ ዩኒቨርሲቲዎች ጋር በጋራ ለመስራት የምንዋዋልበት፣ ጥራት ያለው አገልግሎትና ትምህርት ለተማሪዎች በሁሉም ካምፓሶች በወጥነት መሰጠቱን አጠናክረን የምንቀጥልበት፣ የኦንላይን የትምህርት ፈቃድ ለማግኘት ጠንክረን የምንሰራበት፣ ከተማሪ ተወካዮችና ከአስተማሪዎች ጋር መደበኛ ስብሰባ በቋሚነት የምናካሄድበት፣ የማህበረሰብ አቀፍ አገልግሎት ላይ በጉልህ የምንሳተፍበት፣ የዩኒቨርሲቲ ኮሌጃችንን ሲስተሞች በተሻለ ሁኔታ አገልግሎት እንዲሰጡ የምናደርግበት፣ የዩኒቨርሲቲ ኮሌጃችንን መልካም ስም ወይም goodwill ለመገንባት በ social media እና በሌሎች አማራጮች በተሻለ ሁኔታ የምንሰራበት ይሆናል። ውድ ተመራቂ ተማሪዎች እና የዩኒቨርሲቲ ኮሌጃችን ሰራተኞች በሙሉ፣ ከሁሉም በላይ አሁን የሀገራችን እድገት እና አንድነት በተሻለ ሁኔታ ለማስቀጠል ቅድሚያ ሰጥተን ልንሰራ ይገባናል። ሀገር ሰላም ካልሆነ እንኳን ስራ ልንሰራ በሕይወት የመኖር ህልውና አደጋ ላይ ይወድቃል። በጠንካራ ኢኮኖሚ፣ በአስተማማኝ ሰላምና አንድነት ላይ የተገነባች ኢትዮጵያን ለመገንባት እንትጋ። በኢኮኖሚ ከኛ ያነሱና እኛ እንረዳቸው የነበሩ፣ ዛሬ ግን በከፍተኛ የኢኮኖሚ እድገት ላይ ደረጃ ላይ የደረሱ ሀገሮች ለእድገታቸው ምክንያቱ በሰላምና በአንድነት፣ በመግባባትና በመቻቻል፣ በታማኝነት ለሀገራቸው ስለሰሩ ነው። እኛ እውነተኛ ኢትዮጵያውያን ከኢትዮጵያ ውጪ ሌላ የምንኮራበት ሀገር የለንም። በየትኛውም ዓለም በምንም አይነት ሁኔታ ብንኖር ስለ ሀገራችንና ስለ ሕዝባችን ግድ ሊለን ይገባል። ሀገራችን ኢትዮጵያ ምንም እንኳን አሁንም በድህነትና በኋላ ቀርነት፣ በጦርነትና በድርቅ፣ በመፈናቀልና በመሰደድ ስሟ የሚጠራ ቢሆንም የችግሩን መንስኤ አውቀን እያንዳንዳችን ከልብ ከሰራንበት ከዚህ ችግር ልንወጣና ሰላማዊ ሀገር መፍጠር እንችላለን። ዛሬ ብዙ የበለጸጉ ሀገሮች እዚህ ደረጃ ላይ የደረሱት ከዚህ በፊት የነበሩት አባቶቻቸው በከፈሉት ከፍተኛ መስዋዕትነት ነው። ዛሬም እኛ ለቀጣዩ ትውልድ ለልጆቻችን በኢኮኖሚ የበለጸገችና በሰላምና በደስታ፣ በአንድነትና በተድላ በነፃነት የሚኖሩባትን ኢትዮጵያን ለመፍጠር እኛ ጥቂት መስዋዕትነትን መክፈል አለብን። ይህ መስዋዕትነት እንደተሰማራንበት የስራ ሁኔታና እንደደረስንበት ደረጃ ሊወሰን ይችላል። በማንኛውም ሁኔታ ውስጥ ብንሆን መልካምና ጥራት ያለው ስራ እንስራ። ያ ጥራት ያለው ስራ የበለጸገችና ሰላማዊ ኢትዮጵያን ለመፍጠር ጉልህ አስተዋጽኦ ይኖረዋል። ኢትዮጵያዊነት ማንነት በራሱ መልካምነት ነው። የኢትዮጵያን ተፈጥሯዊ ሀብቶችና የኢትዮጵያውያንን መልካም ባህል እንደ መልካም አጋጣሚ ተጠቅሞ ለመስራት ብዙ ማገዶ አይፈጅም። በራሱ የተገራ ነው። ዛሬ ለጆሮ የሚከብዱ ብዙ ነገሮች በሀገራችን የተፈጸሙ ቢሆኑም ይህንን ለመቀልበስና መልካም ዜጋን ለመፍጠር አሁንም እድሉ አለን። አሁን የምናንቀላፋበትና የማይረቡ ነገሮችን በመስማት የምናሳልፍበት ጊዜ ላይ አይደለንም። እጅግ መፍጠን አለብን። መልካም ዜጋ ለመፍጠር ትምህርት ቤቶች፣ መስሪያ ቤቶች፣ ሚዲያዎች ወዘተ በከፍተኛ ሁኔታ መስራት አለብን። ለመልካም ዜጋ ግንባታ ከፍተኛውን ድርሻ የመንግስት የሚወስድ ቢሆንም ሁላችንም እንደየደረጃችን የስራ ድርሻና ኃላፊነት አለብን። እኛ የትምህርት ቤት ባለቤቶች፣ አመራሮች፣ አስተማሪዎችና ሰራተኞች በሙሉ የበለጸገችና ሰላማዊ ኢትዮጵያን ለመፍጠር፣ ለመገንባት፣ የሚናፍቁ መልካም ዜጎችን ለመፍጠር በዩኒቨርሲቲ ኮሌጃችን ላይ በከፍተኛ ሁኔታ ስራ መስራት አለብን።
እናንተም ተመራቂ ተማሪዎችና በመማር ላይ ያላችሁ በሙሉ መልካም ዜጋ ሆኖ ለመሰራት ራሳችሁን ዝግጁ አድርጉ። መልካም ቤት ለመሆን ተሰሩ። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ ይጠብቅ። አሜን። አመሰግናለሁ።
እሺ፣ በጣም እናመሰግናለን። እጅግ በጣም አድርጌ አመሰግናለሁ የመክፈቻ ንግግር ላደረጉልን ለዶክተር ሞገስ ግርማ። ከዚህ በመቀጠል ደግሞ የሚሄደው የዕለቱ እንግዳችን ማን እንደሆኑ በተወሰነ ደረጃ እንድትረዱ ለማሳሰብ ለማሳወቅ እወዳለሁ። የዕለቱ የክብር እንግዳ የሕይወት ተሞክሯቸውንና ለተማሪዎቻችን መቼም የማይረሱት በሕይወታቸው ቁም ነገር ወደሆነ መልእክት እንዲያስተላልፉ ከመጋበዜ በፊት ስለ ዕለቱ የክብር እንግዳችን ክቡር ዶክተር ኢዮብ አየነው ትንሽ ገለጻ ላድርግላችሁ። ክቡር ዶክተር ኢዮብ አየነው የዶክትሬት ዲግሪያቸውን በ applied developmental psychology፣ የሁለተኛ ዲግሪያቸውን በ counseling psychology ከአዲስ አበባ ዩኒቨርሲቲ ተቀብለዋል። ተጨማሪ ሌላ masters በ public health ከጋምቢ Medical and Business College አግኝተዋል። የመጀመሪያ ዲግሪያቸውን በ business education ከአዲስ አበባ ዩኒቨርሲቲ፣ እንደገናም ደግሞ በ public health ከኪያሚድ Medical College አግኝተዋል። በአርባ ምንጭ ዩኒቨርሲቲ በመምህርነት፣ በማህበራዊ ሳይንስ ትምህርት ክፍል ኃላፊነት፣ በስርዓተ ትምህርት አዘጋጅነትና በዲንነት አገልግለዋል። በዚሁ ዩኒቨርሲቲ ለ13 ዓመታት ያህል በማስተማር በጥናትና ምርምር፣ በማህበረሰብ አቀፍ አገልግሎት በኃላፊነት በመምራትና በመሳተፍ 10 የጥናትና ምርምር ጽሑፎችን በዓለም አቀፍ ደረጃ ታዋቂና ተነባቢ በሆኑ ተቋማት በማሳተም የበኩላቸውን አስተዋጽኦ አድርገዋል። መንግስታዊና መንግስታዊ ባልሆኑ ዩኒቨርሲቲዎች ለሚማሩ የማስተርስና የመጀመሪያ ዲግሪ ተማሪዎች ጥናትና ምርምር እንዴት ማከናወን እንዳለባቸው በማስተማርና በማሰልጠን በዓለም አቀፍ ደረጃ ብቁና ተወዳዳሪ የሆኑ ተማሪዎችን አፍርተዋል። ከዚህ ጎን ለጎን አሁን ባለንበት ዩኒቨርሲቲ ውስጥ በትርፍ ጊዜያቸው በማስተማር ላይ ይገኛሉ። ክቡር ዶክተር ኢዮብ አየነው ከ2014 ዓመተ ምህረት ጀምሮ በትምህርት ሚኒስቴር የኢትዮጵያ የግል ከፍተኛ ትምህርት ተቋማት አገልግሎት ዴስክ ኃላፊ በመሆን የከፍተኛ ትምህርት ተቋማት ስትራቴጂ ሰነድ የሚያዘጋጁ ከፍተኛ ባለሙያዎችን በመምራት ተግባራዊም እንዲሆን ሙያዊ አስተዋጽኦአቸውን አበርክተዋል። ክቡር ዶክተር ኢዮብ አየነው ለተመራቂ ተማሪዎቻችን የሕይወት ልምዳቸውን እንዲያካፍሉ በታላቅ አክብሮት ወደ መድረኩ እጋብዛለሁ። ትቀበሉልኝ ዘንድ በጭብጨባ እናንተን እጠይቃለሁ።
እንደምን አደራችሁ። እንኳን ደስ አላችሁ፣ እንኳን አደረሳችሁ። የተከበሩ ዶክተር ሞገስ ግርማ የጌጅ ዩኒቨርሲቲ ኮሌጅ ባለቤትና ማኔጂንግ ዳይሬክተር፣ የተከበሩ ወይዘሮ ሰብለ ብሩስ የዩኒቨርሲቲ ኮሌጁ ዋና ስራ አስፈጻሚ፣ የተከበሩ አቶ ዘሪሁን መንግስቱ የጌጅ ዩኒቨርሲቲ ኮሌጅ ፕሬዝዳንት፣ የተከበራችሁ ጥሪ ተደርጎላችሁ የተገኛችሁ እንግዶች፣ ተመራቂ ተማሪዎችና የተማሪ ወላጆች፣ ቤተሰቦች፣ ክቡራትና ክቡራን፣ የምርቃት ቀን በማንኛውም የተማሪነት ሕይወት ምዕራፍ ውስጥ ልዩና የማይረሳ ቀን ነው። ይህ ቀን በብዙ ድካም፣ ውጥረትና ፈተና መካከል ጸንቶ በመገኘት የልፋታችሁን ፍሬ የምታዩበትና ለቀጣይ የሕይወት ጉዞ መነሻ የሆነ ውጤት ማግኘታችሁን የምታረጋግጡበት ቀን ነው። እኔም በዚህ የከፍተኛ ትምህርት ቆይታችሁ የነበራችሁን ቆይታ በስኬት አጠናቃችሁ በምትመረቁበት ቀን የእንኳን አደረሳችሁ መልእክት ለማድረስ ለማስተላለፍና የደስታችሁ ተካፋይ ለመሆን በመካከላችሁ በመገኘቴ በጣም ደስ ብሎኛልና እናንተንም ደስ ይበላችሁ። ውድ ተመራቂዎች፣ ዛሬ ተምራችሁ የምትመረቁበት ትምህርት ለመማር ካሰባችሁበትና ከጀመራችሁበት ጊዜ አንስቶ ዓላማችሁን ለማሳካት፣ ህልማችሁን ለመኖር፣ ካሰባችሁበት ደረጃ ለመድረስ ብዙ ፈተናዎችን እና መሰናክሎች እንዳለፋችሁ መገንዘብ የሚከብድ አይሆንም። እነዚህን ፈተናዎችና መሰናክሎች አልፋችሁ ለዛሬ ውጤታችሁ ደርሳችኋልና በድጋሜ እንኳን ደስ ያላችሁ። ውድ ተመራቂዎች፣ ይህ የደስታ ቀን ለእናንተ ሁለት መሰረታዊ ነገሮችን ሊያስታውሳችሁ ይገባል። አንደኛ፣ እስካሁን ድረስ ስታከናውኑት የቆያችሁትን የትምህርት ጉዞ አንድ ተጨማሪ ምዕራፍ ከፍ ያደረጋችሁበት ቀን መሆኑ፣ ሁለተኛ ደግሞ ወደፊት ለሚጠብቃችሁ የስራ ዓለም የመግቢያ ምዕራፍ የሚከፍትላችሁ ቁልፍ መሳሪያ መሆኑን ልታስታውሱ ይገባል። እስካሁን በንድፈ ሀሳብም ይሁን በተግባር የቀሰማችሁትን እውቀት እና ክህሎት እንዲሁም ስኬት ወደፊት ለማራመድ አቅጣጫና መንገድ የሚያመላክታችሁ መሰረታዊ መነሻ ነው። ነገር ግን በቀጣይ የህይወት ምዕራፋችሁ ሌላውና የህይወት ዘመን ትምህርት ቤት የሚጠብቃችሁ መሆኑን ላስታውሳችሁ እፈልጋለሁ። ትምህርት በትምህርት ቤት ብቻ የተገደበ ሳይሆን ወሳኝ የህይወት ሂደት መሆኑን ተገንዝባችሁ በህይወታችሁ ሁሉ ለመማርና ለመለወጥ ዝግጁ መሆንና አዲስ ነገር ለመቀበል የተዘጋጀ አእምሮ ሊኖራችሁ ይገባል። ዛሬ የቀሰማችሁት መሰረታዊ እውቀትና ክህሎት በመጠቀም በማህበረሰብ እሴት ላይ ተመስርቶ የፈጠራ ችሎታን በማዳበር በሀገራችን ውስጥ ያሉ ውስብስብ ኢኮኖሚያዊና ማህበራዊ እንዲሁም ሌሎች መሰረታዊ ችግሮች ለመፍታት ዘወትር መትጋት ይጠበቅባችኋል። ክቡራትና ክቡራን፣ ውድ ተመራቂዎች፣ ትምህርት የነበረን እውቀት፣ ክህሎትና አመለካከት በማዳበር እና ክፍተታችንን በመሙላት ወደ ስራ ዓለም ስንቀላቀል ተወዳዳሪነቶቻችን ተጨምሮናል፣ ተመራጭም ያደርገናል። ሁላችንም እንደምንገነዘበው በስራው ይሁን በቀን ተቀን ውሏችን የምንኖርበት ዓለም የውድድር ዓለም ነው። በዚህ የውድድር ዓለም ውስጥ አሸናፊ ሆኖ ለመገኘት ደግሞ በተማሩበት ትምህርትና የሙያ ዘርፍ የሚፈለገውን የሙያ ጥራትና ብቃት እንዲሁም ስነ ምግባር መላበስ የግድ ይላል። ይህ እንዲሆን ደግሞ ተቋማት ጥራትና አግባብነት ያለው ትምህርት መስጠት፣ ተመራቂዎችም ደግሞ የሚሰጣቸውን ትምህርት ወደ ተግባር በመቀየር እና መጠቀም ይኖርባቸዋል። ጥራት ያለው ትምህርት መስጠትና የትምህርት ጥራትን ማረጋገጥ እንዲሁም ምሩቃን የሚጠበቅባቸውን የሙያ ብቃት እንዲይዙ እንዲቀስሙ ማድረግ የአንድ ወገን ጥረት ብቻ ሳይሆን በትምህርት ስራ ላይ ወሳኝ ሚና ያላቸው ባለድርሻ አካላት ሁሉ ንቁና የተናበበ ተናበው መስራት ይጠበቅባቸዋል። በተለይ እንደምታስታውሱት ቅድም ዶክተር ሞገስም ሲናገሩ እንደነበሩት ትምህርት ባለብዙ ባለቤት ነው። በዋናነት መንግስት፣ የትምህርት ሚኒስቴር ትምህርት ጥራትና ብቃት ለማሻሻል ብዙ ወቅታዊ ስራዎችን እየሰራ ይገኛል። እነዚህ ስራዎች ግን በራሳቸው በቂ አይደሉም። ሌሎች ባለቤቶችም ስላሉ ከተቋማትም ተማሪዎችን ተቀብለው ከሚያስተምሩ ተቋማት ብዙ ነገር ይጠበቃል። መንግስት የሚያወጣቸውን ነገሮች ላይ በመሳተፍ እነዚህ ተግባራት፣ መመሪያዎችን፣ አዋጆችን በመፈጸም ዘርፈ ብዙ ስራዎችን መስራት ይጠበቅባቸዋል። ተቋማት ብቻ አይደሉም፣ ወላጆችም የሚዲያ ባለሙያዎችም ወይም በሀገራችን ውስጥ ያለው ሚዲያ ንቁ ተሳትፎ በትምህርት ላይ በማድረግ ዘርፈ ብዙ ስራ ሊሰራ ይገባል። ይህ ሲሆን የተሻለ ለሀገራችን የሚጠቅም ጥራት ያለው ትምህርት ማምጣት እንችላለን ማለት ነው። ክቡራትና ክቡራን፣ ውድ ተመራቂዎች፣ የተመራቂ ቤተሰቦች፣ ጌጅ ዩኒቨርሲቲ ኮሌጅ ከተቋቋመበት ጊዜ ጀምሮ ባለፉት 23 ዓመታት በትምህርት ዘርፉ ላበረከተው ከፍተኛ አስተዋጽኦ እውቅና መስጠትና ማመስገን ይገባል። በቀጣይም ከፍተኛ ስራ የሚጠብቀው በመሆኑ ይህንን ከግንዛቤ ውስጥ በማስገባት ከመቼውም ጊዜ በበለጠ በቁርጠኝነትና በከፍተኛ ተነሳሽነት የረጅምና የአጭር ጊዜ እቅዶችን በማውጣት፣ ስትራቴጂዎችን በመንደፍ ተገቢነት ያለው ትምህርት ለመስጠት የራሱን አሻራ በማስቀመጥ ለሌሎችም ተቋማት መሰል ተቋማት አርአያና ምሳሌ የሚሆን ስራ ከዚህ የበለጠ ሊሰራ ይገባል። በመጨረሻም ተመራቂ ተማሪዎች እዚህ ደረጃ እንዲደርሱ አስተዋጽኦ ላደረጋችሁ የዩኒቨርሲቲ ኮሌጅ ኃላፊዎች፣ መምህራንና አስተዳደር ሰራተኞች እንዲሁም ለተመራቂ ተማሪ ወላጆች፣ ቤተሰቦች በድጋሜ እንኳን ደስ ያላችሁ እያልኩ ተመራቂ ተማሪዎች በቀጣይ ሕይወታችሁ መልካም ሁሉ እንዲገጥማችሁ እመኛለሁ። አመሰግናለሁ።
እንኳን ደስ ያላችሁ። Congratulation።